ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታመልኩ ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ በማለት የዛሬውን ከትናንትና የቀጠለውን የወንጌል ክፍል መካፈል እንጀምራለን። እንደምታስታውሱ በማቴዎስ ምዕራፍ 7 በተለይም ደግሞ ከቁጥር 13 ጀምሮ እስከ 29 ባለው የተራራው ስብከት መቋጫ፣ በአጠቃላይ እንደ ወንጌል እውነት ደግሞ የጌታ የሆነውን ማስገንዘቢያ በጠባቡ ደጅ ስለመግባት፣ የጌታን ፈቃድ በማወቅ በፈቃዱ ጥላ ስር ስለማደር፣ ቃሉን ሰምቶ በተግባር ስለማከናወን ጥቅም እና ያ ባይሆን ስለሚሆነው ነገር ጌታ ባስተማረው ትምህርት በተለይ ሁለተኛ አንቀጽ ከቁጥር 15 ጀምሮ እስከ 19 ባለው ክፍል፣ 19 እና 20 ባለው ክፍል ጌታ መድኃኒታችን ኢየሱስ ክርስቶስ የበግ ለምድ ለብሰው ከሚመጡ ነጣቂ ተኩላዎች ወይም ደግሞ ሐሰተኛ ነቢያት ስለመጠበቅ ባስተማረው ትምህርት በተለይ እነዚህ ሐሰተኛ መምህራን፣ እግዚአብሔር ያላካቸው ሰራተኞች ከፍሬያቸው መታወቃቸውን፣ ፍሬያቸው የማንነታቸው መግለጫ መሆኑን ነበር በአጽንኦት ያየነው። ትላንትናም የተካፈልነው ይሄንን ነው። ሁለት ጊዜ ቁጥር 16 እና ቁጥር 20 ላይ ከፍሬያቸው ታውቋቸዋላችሁ፣ ከፍሬያቸው ታውቋቸዋላችሁ ከሚለው ቃል እንግዲህ ፍሬና ተክልን ወይም ደግሞ ፍሬ ሊሰጥ የሚችለውን ዛፍና ፍሬውን ሁለቱን በደንብ መመልከትና ማየት የግድ ነው። ከተለያየ ግን አንዳች አስቸጋሪ፣ አደገኛ፣ እንደ በግ ለምድ የለበሰ ተኩላ የሚቆጠር ድካም ወይም ችግር ወይም ደግሞ የጠላት ተንኮል መኖሩን እንደሚያሳይ ነበር የተመለከትነው። እና ከፍሬያቸው ታውቋቸዋላችሁ ሲል ፍሬ ማለት በእግዚአብሔር ጸጋ በአገልግሎት መስክ ላይ ያሉ አገልጋዮች፣ በእርግጥ የማያገለግል የሰውነት ብልት ወይም ክፍል የለም። ግን በተለየ ጸጋ እግዚአብሔር በሚሰጠው የማስተማር ጸጋ፣ የሐዋርያነት ወይም ነብይነት ወይም ወንጌላዊነት፣ እረኛና አስተማሪነት፣ ከዛም ባሻገር ደግሞ በልዩ ቋንቋ መናገር፣ በትንቢት ብዙዎችን ማነጽ፣ እነዚህ እነዚህ ነገሮች የጸጋ ስጦታ ነው። ራሱ እግዚአብሔር ሰጪው አካል የሚሰጠው ወይም አንዱ መንፈስ ለቤተ ክርስቲያን ጥቅም፣ ለግለሰቦች ክብር ሳይሆን ለቤተ ክርስቲያን ጥቅም እያካፈለ በደቀ መዛሙርት ላይ የሚያኖረው ሞገስ ወይም ጸጋ መሆኑን እናውቃለን። እና ይሄንን ነው ወይ ፍሬ ያለው ብለን ስናይ ይሄ የሰጪውን ፈቃድና ጸጋ እንጂ የተቀባዩን የሕይወት ለውጥና የትክክለኛ ኑሮ የሕይወት ገጽታ የሚያሳይ አለመሆኑን ነው ትላንትናም የተመለከትነው። እንግዲህ በአንድ የገና ዛፍና በሌላ ተክል መካከል ያለውን ልዩነት እንደ ምሳሌ በማንሳት ፍሬ የተክሉን ትክክለኛ መልክ የሚያሳይ መሆኑን ነበር የተመለከትነው። ስለዚህ ፍሬ ብሎ ሲናገር በእርግጥ ይሄ አገልግሎት ምክንያት ሆኖ ወይም እግዚአብሔር ለቤተ ክርስቲያን ጥቅም የሚሰጠው የሕያው እግዚአብሔር መንፈስ በሚሰጠው ጸጋ መጠን የሚታይ የአገልግሎት መልክ፣ ሰዎች ከመዳናቸው፣ ከማመናቸው፣ ከመፈወሳቸው፣ በእግዚአብሔር ስራ ከመደነቃቸው ጋር የተያያዘውን አይነት ፍሬ እንዳልሆነ ያሳያል። ምክንያቱም ይሄኛው የእግዚአብሔርን ጸጋ ነው የሚያሳየው። ጸጋው በእርግጥ ለማን ይሰጣል? ያ ይታወቃል። እንደ ተቀባዩ አቅም መጠን አይደለም። በራሱ በእግዚአብሔር ኃይል ለአገልግሎት ሾሞ ታማኝ አድርጎ በሚቆጥር በአምላክ ስጦታ የሚሆን ነው። ፍሬ ግን የትክክለኛ የሕይወት ገጽታ ምልክት ነው እና ክፉ ዛፍ መልካም ፍሬ ሊሰጥ አይችልም። ፍሬ የዛፉን ተፈጥሯዊ ማንነት የሚያሳይ ነው እና አሁንም ይሄንን አይደለም ፍሬ የሚለው። የሆነ ሆኖ ግን ከአገልግሎት ጋራም የተያያዘውን ነገር መመዘን እንዳለብን ከዚህ በፊት እግዚአብሔር ለአይሁድ በሰጠው መብት ውስጥ በተለይ በዘዳግም ላይ እንደተመለከትነው፣ ምዕራፍ 13 ላይ እንዳየነው፣ ምዕራፍ 18ም ላይ እንደተመለከትነው ነቢያት ካገለገሉ በኋላ የአገልግሎታቸው ውጤት ተለክቶ ከዛም ባሻገር ደግሞ ፍሬያቸው የኑሯቸው ፍሬ ተለክቶ የእግዚአብሔር ናቸው አይደሉም የሚል መለኪያ ወይም ሚዛን ሊሆን እንደሚችል ከዚህ በፊት ተመልክተናል። ስለዚህ አገልግሎትም ቢሆን በፍሬ ይለካል። ከዛ ባሻገር ግን በዋናነት ፍሬ የሚለው በዛፉና በፍሬው መካከል ያለውን ነገር ለማነጻጸር የሚሆነው ከጤናማነት ጋራ፣ ተኩላ ካለመሆን ጋራ፣ አስመሳይ ካለመሆን ጋራ ወይም ለገንዘብ፣ ለክብር፣ ለዝና፣ ለአንዳች የተለየ ጥቅምና ተንኮል ካልሆነው የሕይወት ገጽታ ጋራ የሚገናኝ መሆኑን ነው የምናየው። ከዚህ ጋር በተያያዥነት በተለይ ከአገልግሎት ጋር የተያያዘውን ፍሬ በተመለከተ እግዚአብሔር ልዩ ልዩ ስጦታን በአንዱ መንፈስ ለቤተ ክርስቲያን ይሰጣል። መንፈስ አንድ ነው፣ ያው ስጦታዎቹ ግን የተለያዩ ናቸው እንደሚል ይሄ አንዱ የእግዚአብሔር መንፈስ ለቤተ ክርስቲያን የተለያየ አይነት ለፍሬያማነት የሚሆን ስጦታን ይሰጣል። ይሄ ስጦታ ከሚያመጣቸው ፍሬዎች መካከል የተወሰኑትን ነው እንግዲህ ዛሬ እንድናይ በተለየ ትኩረት ያረኩበት። አንደኛ ጌታን ማክበር፣ ክርስቶስን የወንጌሉ አገልግሎት ማዕከል ማድረግ በትክክለኛ የአገልግሎት ፍሬ ውስጥ የሚጠበቅ ነው። በትክክለኛ የአገልግሎት ፍሬ የሚጠበቅ ነው። አገልግሎቱ ጤናማ ከሆነ፣ የወንጌሉ አገልግሎት ከእግዚአብሔር ከሆነ፣ የተኩላ ወይም ደግሞ የነጣቂ ወይም ደግሞ የበግ ለምድ የለበሰ የአታላዩ ካልሆነ ውጤት ይኖረዋል። ውጤቱ በትክክል ጌታ ኢየሱስ ክርስቶስን ማክበር ወይም የአገልግሎቱ ማዕከል ጌታችን እንዲሆን ማድረግ ነው። ጌታን ማክበር ነው ዋናው ዓላማ። በዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 4 በተጻፈው ክፍል ጌታችን ኢየሱስ ክርስቶስን በምዕራፍ 1 ላይ ከብሉይ ኪዳን እግዚአብሔር ከተናገረባቸው ነቢያትና አገልጋዮች አጠቃላይ ያነጻጸረው የዕብራውያኑ ጸሐፊ በክርስቶስ የተገለጠውን ታላቅ ደህንነት በተመለከተ በአጽንኦት ባስጠነቀቀበት የዕብራውያን ጥናት ወይም የዕብራውያን መጽሐፍ የመጀመሪያ ማስጠንቀቂያ ምናልባት ከሰማነው ነገር እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል ወይም ይገባናል ካለ በኋላ ይሄ የምንጠነቀቅለት እውነት በምን አይነት ሁኔታ ልንጠነቀቅለት እንደሚገባ አበክሮ ይነግረናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍ እና አለመታዘዝ የጽድቅ ብድራት የሆነውን ቅጣት ከተቀበለ ይላል። የዘመነ ብሉዩን እንኳ አገልግሎት ሰው እንደ ቀላሉ ወደ ጎን ከተወው የእግዚአብሔርን የጽድቅ ብድራት ወይም ደግሞ ቅጣት ያስከትል ነበር ነው የሚለው። እኛ እንዲህ አይነቱን ታላቅ መዳን ቸል ብንለው ወዴት እናመልጣለን ይልና ይሄ ታላቅ መዳን የሆነው የክርስቶስ ወንጌል እንዴት ባለ መለኮታዊ ጥንቃቄ ለሰው የተሰጠ መሆኑን ያስረግጣል። ቁጥር 4 ላይ ይህ በመጀመሪያ በእግዚአብሔር ልጅ በኢየሱስ ክርስቶስ የተነገረ ነው ይላል። በጌታ የተነገረ ነበርና ካለ በኋላ ከእርሱ የሰሙት ለእኛም አጸኑት ይልና ራሱ እግዚአብሔር አብ ወይም ጌታ እግዚአብሔር መንፈስ ቅዱስን በማደል በድንቅና በተአምራት አብሮ መሰከረለት ይላል።
እንግዲህ የጌታ የኢየሱስ ክርስቶስ ወንጌል በእግዚአብሔር ኃይል ለሰው ሁሉ እንዲደርስ ጌታችን ኢየሱስ ክርስቶስ የሰጠው ተስፋ፣ በብሉይ ኪዳንም በትንቢት መጽሐፍት የተነገረው ተስፋ እንዲፈጸም አስፈላጊ ሆኖ ተገኝቷል። ጌታ ኢየሱስ ክርስቶስ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ያላቸው ደቀ መዛሙርት ኃይል እስኪቀበሉ ወይም ደግሞ የእግዚአብሔር መንፈስ በእነርሱ ላይ በምልአት እስኪወርድ ድረስ በአንድ ልብ ሆነው በማርቆስ እናት ቤት እየጸለዩ በኢየሩሳሌም በነበሩበት ድንገት ነው እንደሚነጥቅ አውሎ ነፋስ እንደተከፋፈሉ የእሳት ላንቃዎች በመሆን የሕያው እግዚአብሔር መንፈስ በበዓለ ጰራቅሊጦስ ዕለት በበዓለ 50 ቀን በደቀ መዛሙርት ላይ የወረደው። በበዓለ 50 ቀን የወረደው የሕያው እግዚአብሔር መንፈስ በደቀ መዛሙርቱ ላይ ካደረ በኋላ በልዩ ልዩ ቋንቋ በዓል ለማክበር፣ በዓለ 50ን ለማክበር ከመላው ዓለም በተሰበሰቡ አይሁድ ፊት የኢየሱስ ክርስቶስን ወንጌል ሲገልጥ እናያለን። እና ያደመጧቸውም ሰዎች ከተለያየ ሀገር የመጡ በዓል አክባሪዎች ስለነበሩ የእግዚአብሔርን ድንቅ ሥራ በገዛ ልሳኖቻችን ሲናገሩ እንሰማቸዋለን በማለት ሐዋርያት በልዩ ልዩ ቋንቋ እግዚአብሔር በሰጣቸው ልሳን፣ ከዚህ በፊት በትምህርት ወይም በልደት ባላገኙት በማያውቁት ቋንቋ ግን አድማጩን ማዕከል ባደረገ ሁኔታ ወንጌል ሰበኩ እና መንፈስ ቅዱስ ከእግዚአብሔር አብ ለደቀ መዛሙርቱ ተለቀቀ። ከእግዚአብሔር አብ የሰረጸው የሕያው እግዚአብሔር መንፈስ፣ በደቀ መዛሙርቱ ላይ የወረደው ቅዱስ መንፈስ በልዩ ልዩ ቋንቋ የእግዚአብሔርን ድንቅ ሥራ፣ የማዳን ሥራውን ከድንቃ ድንቆቹ በዘፍጥረት ላይ ከታየው እግዚአብሔር ሰማይና ምድርን ከፈጠረበት አስደናቂ የፍጥረት ታሪክ እጅግ በላይ የሆነውን አንድ ልጁን ለሰው ልጅ ደህንነት አሳልፎ የሰጠበትን ድንቅ ነገር በእያንዳንዱ ቋንቋ ያስተምሩ ወይም ይሰብኩ እንደነበረ ይነግረናል። በዚህ እውነት ውስጥ መንፈስ ቅዱስ በመውረዱ ጌታ ነው የተከበረው። ጌታችን ኢየሱስ ክርስቶስ በዮሐንስ 16 ላይ መንፈስ ቅዱስ ከመጣ በኋላ የሚያደርጋቸውን ነገሮች፣ በደቀ መዛሙርቱ ወይም በዓለም ላይ የሚሰራውን ስራ ከቁጥር 8 ጀምሮ በተናገረበት ክፍል እርሱ በመጣ ጊዜ እኔን ያከብረኛል ነበር ያለው። ጌታ ኢየሱስን የሕያው እግዚአብሔር መንፈስ አከበረው። ስለዚህ የተገለጠው የእግዚአብሔር መንፈስ ሰዎች ወደ ክርስቶስ ፊታቸውን ዘወር እንዲያደርጉ፣ ወንጌል በልዩ ልዩ ቋንቋ ለሰው ልጆች እንዲሰበክ፣ ሰዎች በእግዚአብሔር ኃይል ነፃ እንዲወጡ፣ ጌታ ኢየሱስ ክርስቶስ ሞትን ድል ያደረገው ሞቶ እንዳልቀረ ትንሣኤና ሕይወት እንደሆነ፣ ወደ አባቱ እንደሄደ፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ብሎ እንደተናገረ፣ የእርሱ ዕርገት ሞትን ድል አድርጎ ተነስቶ ወደ አባቱ መመለስ ምክንያት ሆኖ እግዚአብሔር አብ መንፈሱን እንዳፈሰሰ ነው የምናየው። ስለዚህ አብ አባት ወይም እግዚአብሔር አብ ጌታ ኢየሱስ ክርስቶስን ከሙታን ካስነሳ በኋላ በክርስቶስ ምክንያት ሕያው መንፈሱን ለቤተ ክርስቲያን መስጠቱ፣ ወደዚህ ዓለም መላኩ እና በእርሱ አማካኝነት የተደረገው አገልግሎት የሚያሳየው መንፈስ ቅዱስ የክርስቶስ ወንጌል ምስክር እንደሆነ፣ ማረጋገጫ እንደሆነ፣ የጌታን ድንቅ ሥራ ሰዎች እንዲረዱ፣ የሰዎችን አእምሮ ወደ እግዚአብሔር ዘወር ለማድረግ ከእግዚአብሔር የተሰጠ መሆኑን ያሳየናል። ስለዚህ መንፈስ ቅዱስ ሰባኪን የማስደነቅ፣ አቤት በእነሱ የማሰኘት፣ የተለየ የክብር ስፍራ የማሰጠት፣ ከእግዚአብሔር መንፈስ ከሕያው እግዚአብሔር መንፈስ ስራ የተነሳ አገልጋይ የተለየ ቦታ በተገልጋዩ ልብና ኑሮ ሕይወት ውስጥ እንዲኖረው በምንም ተአምር የሕያው እግዚአብሔር መንፈስ አልተሰጠም። የሕያው እግዚአብሔር መንፈስ ጌታ እንደነገረን ጌታ ኢየሱስ ክርስቶስን በማክበር ሰዎች እንዲድኑ፣ ከውርደት እንዲድኑ፣ እንዲያመልጡ ማድረግ ነበረ ዓላማው። እግዚአብሔር ይህንን አድርጓል። እንግዲህ በዕብራውያን ምዕራፍ 2 ቁጥር 4 ላይ እንደተመዘገበው እግዚአብሔር ራሱ መንፈስ ቅዱስን በማደል በድንቅና በተአምራት አብሮ መሰከረለት ይላል። ድንቅና ተአምራቱ የእግዚአብሔር አብ ምስክርነት ነበር። በመንፈስ ቅዱስ ክርስቶስን ማክበሩን ነበር የሚያሳየን።
ኤፌሶን ምዕራፍ 1 ከቁጥር 19 ጀምሮ ክርስቶስን ከሙታን ሲያስነሳው እና በቀኙ ሲያስቀምጠው ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ ከፍ ሲያደርገውና ከኃይላት፣ ከስልጣናት፣ ከጌትነት ሁሉ በላይ ከፍ ያለውን ስም ሲሰጠው በእርሱ ያደረገውን ስራ የብርታቱን ጉልበት ያሳያል ይላል። ስለዚህ እግዚአብሔር በኢየሱስ ክርስቶስ የኃጢአት ዕዳችንን ከፍሏል። የክርስቶስ ሞት ብቻም ሳይሆን ትንሣኤ የኔና የእናንተ መዳን ማረጋገጫ ሆኗል። እግዚአብሔር ክርስቶስን አስነሳው፣ ከክርስቶስ ጋር እኛን አስነሳ። በክርስቶስ የሚያምን የዘላለም ሕይወት አለው። ይህንን እውነት ለማረጋገጥ እግዚአብሔር መንፈስ ቅዱስን ልኳል። መንፈስ ቅዱስ የክርስቶስን ወንጌል በኃይል ያጀበ፣ በድንቅ ያጀበ፣ በልዩ ልዩ ቋንቋ እንዲሰበክ ያደረገ፣ ሰዎች ወደ እግዚአብሔር ምሕረት ፊታቸውን ዘወር እንዲያደርጉ ምስክር ሊሆን መገለጡንና ጌታን ማክበሩን ያሳየናል። እንግዲህ ከዚህ ወጣ ሲል ተአምራት ከዚህ ዓላማ ውጪ ሲሆኑ፣ ትምህርትም ከዚህ ዓላማ ውጪ ሲሆን፣ የጸጋ ስጦታ ከዚህ ዓላማ ውጪ ሲሆን፣ ሰዎች ወደ እውነት እንዲመጡ ሳይሆን ሰዎች እንዲሰናከሉ፣ እንዲደናቀፉ ሲያደርግ፣ ከእውነት ፈቀቅ እንዲሉ ሲያደርግ፣ ሰዎች ግራ ሲገባቸው፣ ሲጨንቃቸው፣ ሲከብዳቸው፣ እነዚህ ሁሉ ልክ ያልሆኑ ነገሮች ሲሆኑ ይሄ ፍሬ የተገለጠው የእግዚአብሔር መንፈስ አለመሆኑን ያሳያል። በአንጻሩ ይሄን ውጤት ሲያመጣ ኢየሱስ የእግዚአብሔር ልጅ ነው፣ እውነት ነው፣ ሕይወት ነው፣ ሞትን ድል አድርጎ ተነስቷል። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ በማመኔ በሕይወት መጽሐፍ ተጽፌአለሁ፣ ድኛለሁ፣ ምሕረት አግኝቻለሁ፣ እግዚአብሔር ተቀብሎኛል፣ እግዚአብሔር በደሌን ይቅር ብሎታል የሚል ውጤት በሰማዕያኑ ልብ ላይ ሲያመጣ ይህ ፍሬ የተገለጠው የሕያው እግዚአብሔር መንፈስ የሚሰራው የእግዚአብሔር ጸጋ ለመሆኑ አንዱ ምስክር ነው። ስለዚህ ጌታን ለማክበር ነው መንፈስ ቅዱስ ወደዚህ ዓለም የመጣው፣ ወደ እውነት ሊመራ፣ ክርስቶስን ሊያከብር፣ ጌታ ያስተማረውን ሊያስታውስ፣ በአጠቃላይ በክርስቶስ የተገለጠውን የደህንነት እውነት በማብራት ከጨለማ ሰዎች እንዲወጡ ለማገዝ ነው እግዚአብሔር ስጦታን የሚሰጠው እንጂ ለሰባኪ ክብር፣ ለአገልጋዮች የተለየ የኑሮ ደረጃና ከፍታ የሚሰጠው የጸጋ ስጦታ የለም። የተሰጠው ለሕይወት ነው። ክርስቶስን ለተቀበሉ እና የሚቀበሉ ሰዎችን ደግሞ ይሄንን እንዲቀበሉ ለማገዝ መሰጠቱን ይሄ ያሳየናል። ይሄ እግዚአብሔር የሰጠው ድንቅ እግዚአብሔር ያከበረው ክርስቶስን ሰዎች በመረዳት እንዲድኑ፣ ሰዎች ወደ እውነት እንዲመጡ አመልካች ጠቋሚ ነው የእግዚአብሔር ድንቅ ስራ። እንግዲህ ሐዋርያት ሥራ ምዕራፍ 2 አሁን አስታውሻለሁ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 22 ላይ ስለ ልሳን ነው በእርግጥ የተነገረው። ልሳን ለማያምኑ ምልክት እንጂ ለሚያምኑቱ አይደለም ይላል። ስለዚህ በዚህ ጸጋ እግዚአብሔር ሰዎች ወደ እውነት እንዲመጡ ቤተክርስቲያንን እንዴት ጠቅሞና ደግፎ እንደነበረ ያሳየናል። ይሄ ጸጋ ለማያምኑ ብቻም ሳይሆን ለሚያምኑ ጭምር በእውቀት በማስተዋል ነገሮችን በመረዳት እንዲያድጉ፣ እንደ እግዚአብሔር ልብ መጠን ነገሮችን እንዲያዩ እግዚአብሔር የደቀ መዛሙርቱንም ልብ የደገፈበት ጸጋ እንደነበረ እናያለን። ለምሳሌ በሐዋርያት ሥራ ምዕራፍ 10 ከቁጥር 34 ጀምሮ እስከ 35 በተጻፈው ክፍል የምናየው አንድ እውነት አለ። ቅዱስ ጴጥሮስ በእግዚአብሔር ምሪት ቆርኔሌዎስንና ቤተሰቦቹን ወዳጆቹን ባገለገለበት ጊዜ፣ ታሪኩን እናንተ አንብቡት። ቃሉን በሰሙት ሁሉ ላይ የሕያው እግዚአብሔር መንፈስ ወረደ ይላል እና በልዩ ልሳንም ወይም በልዩ ቋንቋም የእግዚአብሔርን ስራ ያወሩ ነበር፣ ይናገሩ ነበር። ከዚህ የተነሳ ቁጥር 47 ላይ ተጽፎ እንደምናየው ቅዱስ ጴጥሮስ ራሱ እግዚአብሔር ለአሕዛብ ስላደረገው ቸርነት በጣም ተገረመ፣ እጅግ ተደነቀ። ልክ ከአይሁድ እንዳመኑ ደቀ መዛሙርት ከቤተ አይሁድ ለመጡት እግዚአብሔር ያፈሰሰውን የሰጠውን ጸጋ ከአሕዛብ ለሆኑቱ መስጠቱን በማየት ጴጥሮስ ጭምር በእግዚአብሔር ሥራ መደነቁንና በወቅቱ በሕዝብና በአሕዛብ መካከል የነበረውን የልዩነት ግድግዳ እግዚአብሔር እንደናደው የሚያሳይ ምልክት ሆኖ መሰጠቱን እናያለን። በሐዋርያት ሥራ ምዕራፍ 10 አሁን ባነበብኩት ክፍል በተለይ ቁጥር 47 ላይ ያለውን ቃል አስታውሳችኋለሁ። እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። ቅዱስ ጴጥሮስ ነው ይሄንን ያለው። እንግዲህ እግዚአብሔር ሕያው መንፈሱን ከመስጠቱ ጋር ተያይዞ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል ቁጥር 44። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምእመናን በአሕዛብ ላይ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ ይላል። ስለዚህ በኢየሱስ ክርስቶስ በማመናቸው እግዚአብሔር የሰጣቸውን ሕያው መንፈስ እና የመንፈስ ቅዱስ ስጦታን በማየት ጴጥሮስ መገረሙንና የውሃ ጥምቀት ማን ይከለክላቸዋል? ልክ እንደኛ እግዚአብሔር መንፈስ ቅዱስን ወይም የመንፈስ ቅዱስን ስጦታ ከሰጣቸው እኛ ለውሃማ ምንድን ነው በማለት ሲገረም እናያለን። እና በጴጥሮስ መገረም ወይም ደግሞ አግራሞት ውስጥ የምናስተውለው እና የምንረዳው ነገር እግዚአብሔር ለሁሉ የሚሆን ቸርነት ማድረጉን፣ የሰው ፊት አይቶ አለማድላቱን፣ ጸጋ ለሰው ሁሉ ሊሰጥ የታመነ መሆኑን፣ ኢየሱስ ክርስቶስ ለዚህ ዓለም የመጣው ለዚህም ጭምር መሆኑን፣ ሰዎችን ከአባቱ ጋር ለማስታረቅ ብቻም ሳይሆን በሰዎች መካከል የነበረውን ድንበር ጥሶ ሰዎችን እርስ በርስም ደግሞ ከአባቱም ጋር ለማስታረቅ ራሱን መስጠቱን የሚያረጋግጥ ምልክት ሆኖ እንደነበረ ይሄ ስጦታ ያሳየናል። ታስታውሱ እንደው በዚሁ ምዕራፍ 11 ከቁጥር 15 ጀምሮ እስከ 18 በሚገርም ሁኔታ ቆርኔሌዎስንና ቤተሰቦቹን ማገልገሉን የሰሙ አይሁድ በጴጥሮስ ላይ አጉረመረሙ። ከነሱ ጋር አብሮ በመሆኑ፣ ወዳልተገረዙት ሄዶ ስለማገልገሉ፣ ከነሱ ጋር እንጀራ ስለመቁረሱ፣ ከአሕዛብ ከመጡ ክርስቲያኖች ጋር አብሮ እንጀራ መቁረሱን፣ አብሮ መሆኑን በመገረም አይተው እንደው ለክስ ጭምር መሰብሰባቸውን እዚህ ምዕራፍ 11 ሐዋርያት ሥራ ላይ እናያለን። ከቁጥር 15 ጀምሮ እስከ 18 ያለውንና ከ21 እስከ 24 ያለውን ስንመለከት ጴጥሮስ እግዚአብሔር በሰጠው በመንፈስ ቅዱስ ስጦታ ወይም የመንፈስ ቅዱስ ስጦታ የገባውንና የተማረውን ጭምር ይናገራል። እንደዚህ ይላል፣ መናገር በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ፣ እዛ ሐዋርያት ሥራ ምዕራፍ 2 ላይ እንደሆነው ማለት ነው፣ ለእነርሱም ወረደላቸው። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ አለ። ጴጥሮስ ራሱ ጌታ በዚህ መንገድ መስራቱን ሲመለከት ዮሐንስ እኔ በውሃ ነው የማጠምቀው፣ ከኔ በኋላ የሚመጣው በመንፈስ ቅዱስ ያጠምቃል ብሎ መናገሩ ትዝ አለው እና ጴጥሮስ ጭምር ለአሕዛብ እግዚአብሔር ያደረገው ነገር እንዲገባው ምልክት ሆኗል ማለት ነው። ይህ የእግዚአብሔር ጸጋ፣ ይህ የእግዚአብሔር ስጦታ። ከቁጥር 21 ጀምሮ እንደዚህ ይላል። የጌታ እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለች ቤተ ክርስቲያን ስለ እርሱ ተሰማ። በርናባስም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰው ነውና መንፈስ ቅዱስን እምነትም የሞላበት ነበርና ይላል። በርናባስን በተመለከተ ነው የሚናገረው። እና በዚህ ክፍል እንደምንመለከተው በቃ ጴጥሮስም በእግዚአብሔር ስራ እንዲገረም መንፈስ ቅዱስ እግዚአብሔር በክርስቶስ የማዳን ስራ ለአሕዛብ ጭምር አስገራሚ ቸርነት ማድረጉን እንዲረዳ እንደረዳው፣ በርናባስም መጥቶ ሲመለከት በእግዚአብሔር ስራ መገረሙን ከዚህም የተነሳ በጌታ ጸንተው እንዲኖሩ መምከሩን ያሳየናል። እንግዲህ በዚህ ታሪክ እንደምናስተውለው ምልክት ነበረ ለነ ጴጥሮስ ጭምር የመንፈስ ቅዱስ እንዲህ ባለ ሁኔታ በአሕዛብ ምዕመናን ላይ ወይም አማኞች ላይ መውረዱ። ስለዚህ የእግዚአብሔር ስጦታ የሚያመጣው ፍሬ ነው። ይሄም ከሚያመጣቸው ፍሬዎች መካከል ነው። ይሄም እንግዲህ አስቀድመን ክርስቶስን ማክበር፣ የተዋረደውን፣ የተሰቀለውን፣ የተጣለውን እግዚአብሔር ከሞት አስነስቶ በቀኙ ያኖረውን ከፍ ማድረግ፣ በቤተ ክርስቲያን ባመኑ ሰዎች ሕይወት ውስጥ ማላቅ፣ ማግነን፣ ማሳየት፣ ሰዎች ክርስቶስን ትኩር ብለው እንዲያዩትና ከእሱ ጋር በፍቅር እንዲጣበቁ ማድረግ አንዱ ስራው ነው። ሌላው ደግሞ ምልክት በመሆን ሰዎች ወደ ክርስቶስ እንዲመጡ፣ በተለይ አሕዛብ የተናቁ በአይሁድ ማህበረሰብ ክብር የሌላቸው ወደዚህ እውነት እንዲቀላቀሉ የሕያው እግዚአብሔር መንፈስ ያደረገውን ወይም የሰራውን ስራ በማሳየት መንፈስ ቅዱስ ለአመኑት ጭምር አብርሆት እንደሆነ፣ መረዳት እንደሆነ፣ እግዚአብሔር ያደረገውን ነገር እንዲያስተውሉ ሐሳባቸውን አእምሯቸውን የከፈተም እንደነበረ እንመለከታለን። እና ምልክትነቱ እንደው በርቀት ያሉ የማያምኑ ሰዎች የእግዚአብሔርን ኃይል ተረድተው አሜን እንዲሉ ብቻም ሳይሆን ያመኑ ሰዎች የእግዚአብሔርን ስራ በጥልቀት እንዲረዱና ከባህል ተጽዕኖ፣ ከልማድ ተጽዕኖ፣ ከቤተሰብ፣ ከወገን፣ ከዘመድ፣ ከአካባቢ ከተወረሱ አሉታዊ የሆኑ ነገሮች አልፈው ሰዎች ለዚህ እውነት መታዘዝ እንዲችሉ እገዛ ማድረጉን እናያለን። ይህ ሁለተኛው ነጥብ ነው። ሶስተኛው ቤተክርስቲያንን ለማነጽ ማለት በመግለጥ፣ በእውቀት፣ በትንቢትና በትምህርት በአንደኛ ቆሮንቶስ ምዕራፍ 14 ከ4 እስከ 12 እንደተመዘገበው ሰዎች በቤተ ክርስቲያን ሕይወት ጤናማ ሆነው እንዲቀጥሉ ክርስቶስ ለሞተለት፣ ሕይወቱን ለሰጠለት፣ ራሱን ላዋረደለት እውነት የተገባ መሰጠት እንዲኖራቸው የእግዚአብሔር የሆነውን ነገር በመግለጥ መንፈሳዊና ሰማያዊውን እውቀት በማብራት ደግሞም በሰዎች መካከል ያለውን ነገር ሁሉን በሚያውቀው በአምላካችን ፊት የተገለጠ መሆኑን በማሳየት በትንቢት እና በትምህርት ሰዎችን በማነጽ ቤተክርስቲያንን ለመጥቀም ነው እግዚአብሔር ስጦታን የሚሰጠው። ለምሳሌ በዚህ በአንደኛ ቆሮንቶስ ምዕራፍ 14 ላይ ከልሳንና ከትንቢት ጋር ተያይዞ ዝርዝር ነገሮች ተጽፈዋል። በተለይ በቤተ ክርስቲያን መካከል የሚገለጥ የትኛውም የጸጋ ስጦታ ከግለሰብ ክብርና ጥቅም ይልቅ የጉባኤ ጥቅምና ለጉባኤ በረከት እንዲሆን እግዚአብሔር የሚሰጠው መሆኑን በዚህ የመጽሐፍ ክፍል ሐዋርያው አበክሮ ያስገነዝበናል። በዚህ ማስገንዘቢያ ውስጥ እንደምናስተውለው ወይም እንደምንመለከተው ህብረቱን መጥቀም፣ ሰዎች ወደዚህ ህብረት እንዲቀላቀሉ ማገዝ። ዮሐንስ በአንደኛ መልእክቱ ምዕራፍ 1 የመጀመሪያው አንቀጽ ላይ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው እንዳለ ከእግዚአብሔር አብ ከልጁ ከኢየሱስ ክርስቶስ ጋር ህብረት እኛ አለን። እኛ ወዳለንበት ህብረት እንድትመጡ ያየነውን እንመሰክራለን፣ የሰማነውን እንናገራለን፣ ዓይኖቻችን ያዩትን ጆሮቻችን የዳሰሱትን እሱን እናወራላችኋለን እንዳለ እነዚህ ሁሉ ነገሮች ሰው ከእግዚአብሔር ጋር ህብረት እንዲኖረው በህብረቱም ደግሞ እንዲጠቀም ከእግዚአብሔር ጋር ብቻም ሳይሆን ጉባኤ እርስ በርስ አንዱ በሌላው ጸጋ ወይም አንዱ ለሌላው በተሰጠው ጸጋ እንዲጠቀም። የጸጋ ሁሉ ባለቤት ራሱ እግዚአብሔር ነው።
ራሱ እግዚአብሔር በሚሰጠው ጸጋ እያንዳንዱ እንደ ቤተ ክርስቲያን አካል ብልትነቱ ባለው እግዚአብሔር ባለበሰው እግዚአብሔር በሰጠው ጸጋ ሌሎች ተጠቅመው እርስ በርስ ለመጠቃቀም እንዲያስችል ለቤተ ክርስቲያን ጥቅም ነው። አሁንም ይሄንን እግዚአብሔር የሚሰጠው። ይሄ በደንብ ነው መስተዋል መቻል ያለበት። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እንድንደርስ ነው እግዚአብሔር ጸጋን የሚሰጠው። ስለዚህ ለህብረት ጥቅም፣ ለጉባኤ ጥቅም አንድ ግለሰብ ተከብሮ ጉባኤው እየታወከ ለተገለጠው ጸጋ የመንፈስ ቅዱስ ምስክርነት የእግዚአብሔር ቃል ምስክርነት አጥቶ ግራ እየተጋባ አንዳንዱ በአንዳንዱ እብደት ወደ ውጭ እየሄደ እየወጣ እየወደቀ በምንም ተአምር በምንም ተአምር በእንዲህ አይነት ሁኔታ እግዚአብሔር አይሰራም። በደንብ መስተዋል አለበት። እግዚአብሔር ለጉባኤ ጥቅም ክርስቶስን በማመን ወደሚገኝ በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እንድንደርስ እግዚአብሔር በዚህ ዓላማ ነው ልዩ ልዩ ስጦታን ለቤተ ክርስቲያን የሚሰጠው። በኤፌሶን ምዕራፍ 4 ከቁጥር 12 እስከ 13 ያለውን ስንመለከት ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ሰዎች ተቀድሰው ከእርኩሰት አምልጠው በተቀደሰ አገልግሎት ህብረት እንዲያደርጉ በእግዚአብሔር ፊት ፍጹማን እንዲሆኑ ለዚህ ነው እግዚአብሔር ሞገስ እግዚአብሔር ጸጋን ለቤተ ክርስቲያን የሚሰጠው። ያ ማለት ሰዎች በትምህርት ነፋስ እየተፍገመገሙ ወዲያና ወዲህ እየተንሳፈፉ እንዳይጠፉ እንደ ሕፃን በልዩ ልዩ አይነት ነገር እንዳይታለሉ እውነትን በማወቅ እንደ እግዚአብሔር ፈቃድ በመኖር ሕፃን ባለመሆን በመብሰል ለክርስቶስ ሕንፃ ለክርስቶስ አካል ፍጹማን እንዲሆኑ ለማገዝ ነው እግዚአብሔር ሕያው መንፈሱን የሚሰጠው። እውነትን በፍቅር እየያዝን ይላል በኤፌሶን ምዕራፍ 4 ከቁጥር 14 እስከ 15 በፍቅር እየያዝን በነገር ሁሉ ወደ እርሱ ወደ ክርስቶስ እንደግ ይላል። ስለዚህ እውነት በፍቅር ተይዞ ከሕፃንነት ወጥተን በአእምሮ ሕፃናት ሳንሆን አስተውለን በስለን እንደ እግዚአብሔር ቃል በህብረት እንድናድግ ቅዱስ ቤተ መቅደስ ሆነን እንድንገነባ፣ እንድንሰራ፣ እንድንታነጽ የሕያው እግዚአብሔር መንፈስ በእኛ ሕይወት በግልም ሆነ በህብረት እንዲሰራ ለዚህ ሁሉ ውጤት እግዚአብሔር ሕያው መንፈሱን ይሰጣል። የእግዚአብሔር ጸጋ በቤተ ክርስቲያን ውስጥ በቅዱሳን ሕይወት በአካሉ ብልቶች እንደ ህብረትም ሆነ እንደ ግል ሲገለጥ እነዚህን ውጤቶች ካላመጣ በጥንቃቄ መመርመር ያስፈልጋል። ሙሉ ሰው ሊያደርግ፣ ሊያንጽ፣ ሊመክር፣ ሊገስጽ፣ ሊያጽናና፣ ሊያስተምር ነው የሚመጣው። ከዛ ባሻገርም ደግሞ ምልክት በመሆን በሰዎች መካከል ያለውን የጸብ ግድግዳ እግዚአብሔር ለማፍረሱ ሰዎች በእግዚአብሔር ጸጋ በእነሱና በእግዚአብሔር መካከል በእነሱና በሌላውም ማህበረሰብ መካከል ያለውን ግድግዳ እግዚአብሔር እንዳፈረሰው ተረድተው እግዚአብሔርን በፍቅር እንዲያከብሩ እርስ በርስም ደግሞ እንዲህ ባለ ይሄን በመረዳት ውስጥ ባለ ጤናማ ሕይወት እንዲኖሩ ይሄን ውጤት ለማምጣት ነው የሚሰጠው። ከነዚህ እውነታዎች ከራቀ፣ አካሉን የማይጠቅም ከሆነ፣ ለክርስቶስ እውነት ምስክር ካልሆነ ወገኖቼ የትኛውም የተገለጠ ነገር በጥንቃቄ በመመርመር በእነዚህ ፍሬዎች በመለካት ጥቅም የለውም። ፍሬ አልባ ነው፣ ግርግር ነው፣ ጩኸት ነው፣ የሰይጣን ነው፣ ያጋንንት ነው፣ የስጋ ነው፣ የምድር ነው፣ ይሄ ጥበብ የእግዚአብሔር አይደለም የማለት መብት አለን። ይህን መብታችንን እንድንጠቀም የእግዚአብሔር ቃል ይጋብዘናል። የእግዚአብሔር ቃል ድፍረት ይሆነናል ወገኖቼ። ይህንን የዛሬው መልእክት ከመቋጨቴ በፊት እንደው በጣም ስለሚደንቀኝ በሐዋርያት ሥራ ምዕራፍ 4 ከቁጥር 25 ጀምሮ ደቀ መዛሙርት በጌታ በኢየሱስ ክርስቶስ ስም እንዳያስተምሩ በፈሪሳውያን በአይሁድ አለቆችና ሽማግሌዎች ማስጠንቀቂያ ከተሰጣቸውና ከተዛተባቸው በኋላ በህብረት ተሰብስበው ጸልየዋል። እንደው የጸሎታቸው ማዕከል ትኩረታቸው ምን እንደነበረ ብናስተውል እጅግ የሚደንቅ ነገር እናገኛለን። ተፈተው ከእስር ማለት ነው ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ አንተ ሰማዩንና ምድሩን ባህሩንም በእነርሱ የሚኖረውንም ሁሉ የፈጠርክ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። አንተ ይሄንን ብለሃል አሉ። በዳዊት አንደበት የተነገረውን በመዝሙር 2 የተጻፈውን በማስታወስ እየጸለዩ ነው በህብረት። ሁለተኛ በዚህ ሰውዬ ስም እንዳትናገሩ የሚል ማስጠንቀቂያ ስለደረሳቸው ለእግዚአብሔር ይሄንን እያስታወቁ ነው። ቁጥር 27 ላይ እንደዚህ ይላል፣ በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ ሁሉ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በስምህ ኃይል ደህንነት ሲሆን ማለታቸው ነው። በኢየሱስ ስም ስታድን ማለታቸው ነው። በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ይገርማል። እባክህ ድንቅና ተአምር ስጠን። ድንቅና ተአምር ብትሰጠን እኮ ሰዎች ይድናሉ፣ ከሱ ተነስተው ወደ እውነት ይመጣሉ። አይደለም ጸሎቱ። የሚፈውስ ስም ሰጥተህናል። በጌታ በኢየሱስ ስም ድንቅና ተአምር ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። እስቲ ዝም ብለን እናስብ። ቃሉ አለኝ ድንቅ ይጨምርልኝ ነው የሚቀናን ወይስ ድንቅ አለኝ ቃል ይጨምርልኝ ይስጠኝ ነው የጸሎታችንን ትኩረት የሚስበው? በመሰረቱ ሰው ተአምር፣ ሰው ድንቅ ካለው ከምንም ይሁን ከምን ሌላው ነገር የሚያስፈልገው አይመስለውም። ለማንኛውም እንደው የሰጡትን ቦታ እንድናስተውል ነው በዚህ መጠን የማነሳው። ለመፈወስ እጅህን ስትዘረጋ በብላቴና በኢየሱስ ስም ድንቅና ተአምራት ሲደረጉ ባሪያዎችህ በፍጹም ግልጥነት እንዲናገሩ ስጣቸው። ቃልህን እንዲናገሩ ስጣቸው። በጣም ይገርማል። ድንቅና ተአምራት በስሙ ሲደረግ፣ በኢየሱስ ስም ሲደረግ ባሪያዎች ቃልህን የሚናገሩበትን ጥበብ ስጣቸው፣ ቃልህን ስጣቸው። የእግዚአብሔር ቃል በጣም የትኩረቱ ማዕከል ነው። ክርስቶስ የትኩረቱ ማዕከል ነው። በእግዚአብሔር ቃል ውስጥ የተገለጠው ራሱ እግዚአብሔር ቃሉን በማወቅ ውስጥ የሚበራ ብርሃን ነው። ይህንን ስናውቀው፣ ይህንን ስንረዳው እግዚአብሔር እናከብረዋለን፣ እንወደዋለን፣ እንታዘዘዋለን። ስለዚህ ሰው የእግዚአብሔርን ቃል ሰምቶ ነው እምነት የሚኖረው። እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ 10:17 ላይ እንደተጻፈው ሰው አምኖ እንዲድን ቃል መስማት አለበት። ቃሉ ደግሞ በእግዚአብሔር ጸጋ ወደ ሰው መድረስ አለበት። ተአምራቱን ለቃሉ ድጋፍ ማድረጋቸውን እናያለን። በፍጹም ግልጽነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ ይላል። በጣም ይገርማል። የእግዚአብሔር ቃል፣ የወንጌል እውነት በግልጽነት ሊነገር የሚገባው ከየትኛውም በላይ ትኩረት ሊስብ የሚገባው፣ ትኩረት ሊሰጠው የሚገባ እውነት ነው። ይህን ፍሬ ማምጣት አለበት የእግዚአብሔር ጸጋ። ሰዎች ወደ ቃሉ ፊታቸውን ዘወር እንዲያደርጉ፣ ክርስቶስን በማወቅና በማመን ወደሚገኝ ሕይወትና ክብር እንዲመጡ፣ ጌታ ኢየሱስ ክርስቶስ ሲገለጥ በፊቱ ለሚሆነው በነፍስ፣ በስጋ፣ በመንፈስ ጸድቶና ጠርቶ ያለ ነቀፋ የመገኘት ክብር ሰው እንዲበቃ የእግዚአብሔር ጸጋ እጅግ አስፈላጊ ነው። ስለዚህ ፍሬ ሲል ይሄን ውጤት ማምጣት አለበት አገልግሎቱ። ክርስቶስን በማወቅ ወደሚገኝ አንድነት፣ ክርስቶስን በማመን ወደሚገኝ ሕይወት፣ በክርስቶስ በማደግ ወዳለ ከፍታ፣ ክርስቶስን ወደ ማክበር፣ እግዚአብሔር ለሰው ልጆች ያደረገው ምሕረት በመመልከት እግዚአብሔር ወደ ማድነቅ፣ ለጌታ ወደ መሰጠት፣ ለጌታ ራስን አሳልፎ ወደ መስጠት፣ ይህን ውጤት በማምጣት እንዲሰራ ካልሆነ ምን ዋጋ አለው ወገኖች? ስለዚህ ከፍሬያቸው ታውቋቸዋላችሁ ሲል የአገልግሎቱ ፍሬም እንዲህ መሆን መቻል አለበት። ከዛ ባሻገር ደግሞ በትክክል ከአገልግሎቱ ፍሬ በላይ በጤናማ ሕይወት በእግዚአብሔር ጸጋ የምንኖረው ኑሮ የእኛን ዳግምን መወለድ፣ የእኛን የእግዚአብሔር መሆን የሚያረጋግጥ ነው። ሐሰተኛ ነቢያት የበግ ለምድ የሚለብሱ፣ የሚሰሩት የበግ ለምድ መልበሳቸውን የሚያሳይ ግን እነሱ በጎች ያልሆኑ ተኩላዎች ናቸው ነው የሚለው። ስለዚህ ፍሬና ሕይወት ወይም ደግሞ እነሱና ከነሱ የሚወጣው ከተደበላለቀ አደጋ አለ ማለት ነው። ይህም በጥንቃቄ መመርመር ያስፈልጋል። ጸጋው በነገር ሁሉ ያስመልጠን። ቅዱስ አባታችን እግዚአብሔር ሆይ፣ ከምሕረትህ፣ ከጸጋህ፣ ከበጎነትህ ውጪ ጌታ ሆይ ማናችንም ጉልበት የለንም። አቤቱ ተስፋ እናደርግሃለን፣ በስምህም እንታመናለን። ማዳንህን፣ ምሕረትህን፣ በጎነትህን ጌታ ሆይ እንማልዳለን። ቃልህን ደጆች ክፈትልን። አሁንም ጸጋህን አብዛልን። አሁንም ያከበርከው እንዲከብር፣ በሕይወታችን ስፍራ እንዲኖረው ጌታ ሆይ በነገር ሁሉ እንደ ሐሳብህ እንደ ፈቃድህ እንድንሰራ፣ አንተ በእኛ ሕይወት እንድትደምቅ፣ እንድትከብር፣ እንድትገን፣ የጠላት ምክርና ተንኮል ለዘላለም እንዲፈርስ እንማልድሃለን። ጌታ ሆይ ስለሰጠህን እድል እናመሰግንሃለን። ለዘላለሙ አሜን። የተወደዳችሁ በጌታ ምሕረት የጌታ የሆናችሁ ደግሞ በዜማ እግዚአብሔር እናከብረዋለን፣ እናመሰግነዋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። መባርቅቱ ሰማያትን ቢያርሱ ጋራው አምንሃለው በከበረ ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ።
ክብርና ምስጋና ለአምላካችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእግዚአብሔር ጸጋና ምሕረት የሕያው አባታችንን ሕያው መልእክት በመስማት አብራችሁን የምታከብሩ የምታመልኩ በያላችሁበት ለጸሎት ራሳችሁን በማዘጋጀት ከእኛ ጋራ በጋራ እንጸልያለን። ተስማምተን በምንጸልየው ጸሎት ሁሉ የእግዚአብሔር ምላሽ ምን እንደሚሆን ጌታችን ኢየሱስ ክርስቶስ አስተምሮናል። ስለዚህ የጌታን ትምህርት በማስተዋል በእግዚአብሔር ፊት ለጸሎት ራሳችንን እናዘጋጃለን። አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ከተኩላው ከነጣቂው የበግ ለምድ ለብሶ ከሚመጣው እንድናመልጥ ያስተማርከን ጌታችን ሆይ ከኩርንችት በለስ ከእሾህ ወይን አይለቀሙም በማለት ፍሬውና ዛፉ አንድ እንደሚሆኑ ያስተማርከን፣ ደግሞም ዛሬም በቃልህ ጌታ ሆይ ወደ እውነት ሁሉ እየመራህ የዘላለም ምክርህን ግልጽ በማድረግ ያስተማርከን አባታችን ሆይ እናመሰግንሃለን። አቤቱ ጌታ ሆይ ሕያው መንፈስህ የአንተን ድንቅ ሥራ እያበራ ብዙዎች አንተን በማወቅና በማመን ወደሚገኝ መንፈሳዊ ኅብረትና ከፍታ እንዲሻገሩ እንድንሻገር ጸጋ ያለመከልከል ጌታ ሆይ እንዲደግፈን እንለምንሃለን። አንተ በልጅህ ወደዚህ ዓለም መምጣት ለሰው ያዘጋጀኸውን ሕይወት ደግሞም መንፈስ ቅዱስን በማደል በድንቅና በተአምራት አጅበኸዋልና ጌታ ሆይ እናመሰግንሃለን። ቅዱስ አባታችን ሕያው የምትሆን ሁሉን የምትገዛ መንፈስ የምትሆን ማንም ሊቀርበው በማይችል ብርሃን ውስጥ ያለ የዘላለም ሕይወት የሆንክ አባታችን ሆይ እናመሰግንሃለን። እንዳንተ የወደደን፣ እንዳንተ የተሸከመን፣ እንዳንተ የረዳን፣ እንዳንተ የራራልን የለም። ጌታ ሆይ ብቻህን አንተ ልዑል ነህ፣ ቅዱስ ነህ፣ ሕያው ነህ፣ እውነተኛ ነህ። ክብርና ምስጋና ላንተ ይሁን። አባታችን ሆይ አሁንም ለክብርህ የማይስማማውን ለመዳናችንም የማይሆነውን ላየህልንና እንድናየው ለምትሻው ነገር የማይመጥነውን ጌታችን ሆይ ከሕይወታችን በማራቅ አንተ በምትከብርበት እኛም በምንጠቀምበት ለሌላውም በረከት በሚሆን ጥቅም ጌታ ሆይ በሕያው መንፈስህ በመካከላችን እንድትራመድ በኢየሱስ እግዚአብሔር ሆይ እንለምንሃለን። አባታችንና አምላካችን ልዑል እግዚአብሔር ሆይ ቀኖቹ ክፉዎች ናቸው። ብዙ ሐሰተኛ ነቢያት በምድሪቱ አሉ። ሐሰተኛ መናፍስትም የብዙዎችን ደስታ ጌታ ሆይ እየተጋፉ በስምህ የተጠራውን ሕዝብና ወገን ጌታ ሆይ ለማዋረድ ይሰራሉ። አቤቱ አምላካችን ሆይ እንደ ምሕረትህ መጠን እንደ ቸርነትህ ጌታ ሆይ ከልዩ ልዩ ፈተና ምድራችንን እንድትታደግ እንጸልያለን። ቅዱስ የሆንክ፣ ሕያው የሆንክ፣ ምሉ የሆንክ፣ አሸናፊ የሆንክ፣ ማንም ሊቀርበው በማይችል ብርሃን ውስጥ ያለ የሕይወት ብርሃን ጌታ ሆይ ከተኩላው አድነን፣ ከነፍሰ ገዳዩ፣ ከነጣቂው፣ ካታላዩ፣ ካስመሳዩ፣ እውነት የሌለበት ደመና፣ ባዶ ደመና፣ በነፋስ የተገፋ እግዚአብሔር ሆይ ባዶ ደመና ከሆነው አድነን። አንተ ከሌለህበት ፈጽሞ ጌታ ሆይ ታደገን። ቤተ ክርስቲያንን አስብ፣ ሙሽራይቱን ፈጽሞ ተመልከት። በዚህ ዘመን ያሉ አገልጋዮችህን እግዚአብሔር ሆይ አንተ ከክፉ አድን።
ከሐሰተኞች መሰራተኞች ጌታ ሆይ በአመፃ ወዲያና ወዲህ ከሚሉ ሁሉ ጌታ ሆይ አንተ ታደገን። ሕይወታችንን ማንነታችንን ሁሉ አንተ ውረስ። ጌታችንና አምላካችን መድኃኒታችን ሆይ ልታነጽ የምትችል፣ ልታጽናና የምትችል፣ ልታጸና የምትችል፣ ከክፉ ልትታደግ የምትችል አንተ አባታችን ነህ። እግዚአብሔር ሆይ በምክርህ ግሩም ሆነህ ወደ ሕይወታችን ስለ መምጣትህና ጌታ ሆይ ስለ ፍጹም ምክርህ እናመሰግንሃለን። ሕይወታችን የምትሆን እግዚአብሔር ሆይ በምትወደው ብላቴና በኢየሱስ ክርስቶስ ስም አሁንም አንተ በነገር ሁሉ እርዳን፣ የቃልህን ደጆች ክፈትልን። ክብርህን ከሚጋርድ፣ ከፍታህን ለመጋረድ ከሚሆን፣ እውነትህን ከሚጋፋ ከጠላት ተንኮልና ደባ ፈጽሞ አስመልጠን። ቅዱስ የሆንክ፣ ሕያው የሆንክ፣ ሙሉ የሆንክ፣ በዘላለም ኃይልና ስልጣን በሰማይና በምድር ያለህ፣ ከፍ ካሉት ሁሉ በላይ ከፍ የምትል ልዑላችን ሆይ እናመሰግንሃለን። አቤቱ ክብር ላንተ ይሁን፣ ምስጋናም ይድረስህ። በዘላለም ኃይልና ስልጣን በሰማይ በምድር ያለህ ጌታ አባታችን ሆይ እናመሰግንሃለን። ደግሞ እንጸልያለን። እንግዳ የሆናችሁ ለወንጌል እንዲህ ባለ ሁኔታ የእግዚአብሔርን ቃል ተካፍላችሁ የማታውቁ፣ በአጋጣሚ አጋጣሚ በሚመስል አጋጣሚ ይህንን የቴሌቪዥን መርሃ ግብርና በልዩ ልዩ ሚዲያዎች የሚተላለፈውን አገልግሎት የምትካፈሉ በእውነት ጌታ አሁንም ወደ እናንተ የምሕረት እጁን ይዘረጋል። ስሙን ጥሩ፣ የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ የሕያው እግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን በሙሉ ስሙና ክብሩ በመጥራት ከጨለማው እንድታመልጡ በጌታ ፍቅር ለምናችኋለሁ። ከኔ ጋር ፈቃደኛ የሆናችሁ ሰዎች አብራችሁኝ ጸልዩ። እግዚአብሔር ሆይ እናመሰግንሃለን በሉ። የፈጠርከኝ ጌታ አንተ ነህ። አንተ እንደምትወደኝ አውቄአለሁ። ቃልህ የሕይወት ብርሃን ሆኖ ወደ ሕይወቴ መጥቷል። ጌታ ሆይ ኃጢአቴን ይቅር በል። አውቄ በድፍረት ቢሆን ሳላውቅም በስህተት የሠራሁትን በደል ነውር ሁሉ ተውልኝ። አቤቱ ስለ ልጅህ ስለ ኢየሱስ ክርስቶስ ጌታ ሆይ ፈጽሞ ተቀበለኝ፣ እጆቼንም አንተ ያዝ። በቀሪው ዘመኔ እንዳከብርህ፣ እንድታዘዝህ፣ እንደ ፈቃድህም እንድኖር ጸጋ ያግዘኝ። አባት ሆይ ስለ ሰማኸኝና ስለ ተቀበልከኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም። ደግሞ እንጸልያለን። ተወዳጆች፣ እግዚአብሔር ፍቅር ነው፣ የምሕረት አምላክ፣ ዛሬም የመጽናናት ሁሉ ባለቤት እሱ ቅዱስ ነው። በእግዚአብሔር ፊት በጽድቅና በእውነት እንሆናለን። እግዚአብሔር ቤተ ክርስቲያንን ፈጽሞ የማይጥል፣ በስሙ የተጠራነውን የማይተው፣ ዛሬም አገልግሎቱን ለብዙዎች እረፍትና ጥቅም እንዲወርሰው እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ አገልግሎታችንን አንተ በነገር ሁሉ አቅናው። በእውነት አብረውን የሚያገለግሉ፣ አንተን በመፍራት የሚያገለግሉ፣ ሌላ አጀንዳ ዓላማ የሌላቸው ሰራተኞች እንዲጨመሩ ጌታ ሆይ በቅንነት አብረውን የሚደክሙትን ሁሉ ከክፉ እንድታድን በምትወደው ብላቴና በጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ እንድታቀና አቤቱ ቸርነትህን፣ ምሕረትህን፣ በጎነትህን ጌታ ሆይ ለዚህ አገልግሎት እንድታትረፈርፍ እንማልድሃለን። ቅዱስ አባታችን ልዑል እግዚአብሔር ሆይ በገንዘባቸው፣ በጉልበታቸው፣ በእውቀታቸው፣ ባላቸው ነገር ሁሉ አብረውን ለተሰለፉ በቅንነት ቅዱስ ስምህን ለሚያገለግሉ ሁሉ ጸጋና ሰላም ይብዛላቸው። ደግሞም እግዚአብሔር ሆይ ቃልህን ለሚሰሙ በየቤቶቻቸው ሆነው ለሚያደምጡን አባታችን ሆይ የቃልህን ደጆች ፈጽሞ በመክፈት አሜን በማለት ካንተ እውነት ጋር ተስማምተው እንዲተርፉ ጸጋ ይደግፈን። ጠላት ምክር የሰይጣንን ሥራ የምታፈርስ፣ የታመመውን የምትፈውስ፣ የወደቀውን የምታነሳ፣ የተሰበረውን የምትጠግን ጌታችን አምላካችንና መድኃኒታችን ልዑል እግዚአብሔር ሆይ ስምህን ለሚሰሙ ሆስፒታል፣ ጸበል ስፍራ፣ ቤቶቻቸው በልዩ ልዩ ሁኔታም ውስጥ ላሉ ሁሉ ጸጋ ያለመከልከል እንዲበዛ እንጸልያለን። ጌታን ስም የሚጠራ ይድናል ተብሎ እንደተጻፈ ጌታ ሆይ ቅዱስ ስምህን በመጥራት ሕያው ስምህን በመጥራት በመድኃኒትነቱ በማመን በስምህ ኃይል ፈጽሞ ጌታ ሆይ አሜን ለሚሉ ደህንነት እንዲሆን፣ ስምህን ለሚጠሩ ፈውስ እንዲሆን እንጸልያለን። እግዚአብሔር አባታችን ሆይ በአጋንንት የታሰሩትን ፍታ፣ የወደቁትን አንሳ፣ የተጨነቁትን ነፃ አድርግ፣ አሳርፍ። ደግሞም ለሀገራችን ለኢትዮጵያ ሰላምን እንድትሰጥ፣ መሪዎቿን እንድትመራ፣ በሰላም የምንወጣ የምንገባባት፣ ያለ ሰቀቀን የምንኖርባት፣ ማንም ማንንም ፈርቶ እንደ አውሬ ተያይቶ የማይኖርባት እንድትሆን ሰላምህን ለዚች ምድር እንደ ቃልህ በመስጠት እንድታሳርፈን እንለምንሃለን። እግዚአብሔር አባታችን ሆይ በመከራ ውስጥ ላሉ እጅህን ዘርጋ፣ ጭንቀት ላለባቸው እጅህን ዘርጋ፣ ሰውን እንደ አውሬ ለሚፈሩ እጅህን ዘርጋ፣ ፍርሃትና ሞት ለነገሰባቸው ሕይወቶች ሁሉ የጽድቅ ፀሐይ የሆንከው አንተ ውጣ። እስራት ይበጠስ፣ ቀንበር ይሰበር፣ ቋጠሮ ይፈታ፣ የአጋንንት ስራም ይፍረስ። በጸሎት በፊትህ በቆምን ጊዜ እንድናስባቸው ደግሞ አደራ ያሉንን በመላው ዓለም ያሉ በስምህ የተጠሩ ቅዱሳንን ሁሉ እንድትመለከትም እንጸልያለን። እግዚአብሔር ሆይ የሚድኑ ነፍሳትን ጨምር፣ ካንተ ጋር የሚታረቁትን። እስራት ይበጠስ፣ ቀንበር ይሰበር፣ ቋጠሮ ይፈታ፣ የአጋንንትም ስራ በስምህ ኃይል ይፈራርስ። ጌታ ሆይ በነገር ሁሉ ቸርነትህን እንለምናለን። አንተ ቅዱስ፣ አንተ ሕያው ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። የዘላለም ሕይወት የሆንከው አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ደግሞ ቀሪውን ሰዓት ተረከብ ጌታ ሆይ፣ ከክፉ ሁሉ አድነን፣ ሕይወታችንን አንተ አቅናው፣ አገልግሎታችንን ባርክ። ሐሰተኛ ከሆኑ ሰራተኞችና በእነሱ ከሚሰራው መናፍስት ሁሉ ፈጽሞ አንተ ታደገን። በተለይ በዚህ ዘመን ጌታ ሆይ ወጣቱን በልዩ ልዩ ሁኔታ እያባዘነ እውነትህን እየጋረደ ወደ ጨለማ ብዙዎችን ይዞ ለመውረድ የሚሰራውን ክፉ አንተ ምታው። በኢየሱስ ክርስቶስ ስምና ስልጣን ይሄንን እንጸልያለን። አባታችን ሆይ፣ አምላካችን ሆይ፣ ረድኤታችን፣ የደህንነታችን ቀንድ፣ ሰላማችን ሆይ ስለምትሰማንና ስለሰማህን ክብር ላንተ ይሁን። ቀሪውን ሰዓት ተረከብ ጌታ ሆይ፣ ከክፉ ሁሉ አድነን። ሰላም አምላክ ስለሰማህንና ስለተቀበልከን ክብርም ምስጋናም ኃይልም ላንተ ይሁን። የተወደዳችሁ በጌታ ምሕረት በልዑል አምላካችን ጸጋና ሰላም በእግዚአብሔር ፊት የምትኖሩ ደግሞ እግዚአብሔር የቃሉን ደጆች በመክፈት በነገር ሁሉ እንዲያበረታችሁ እኛም ደግሞ የምናገለግልበትን ሞገስ እንዲጨምር እንዲያበዛልን ዘወትር በጸሎት ይህን አገልግሎት ለጌታ አሳልፎ መስጠትን እናሳስባችኋለን። ደግሞ እንደ ዛሬው በሚቀጥሉትም ቀናት እንዲሁ እግዚአብሔር በብዙ ምሕረት አገልግሎታችንን እንዲረከብ፣ እንዲያሻግር፣ ቃሉን እንዲያበራልን፣ እንዲሰጠን ምኞት ብቻም ሳይሆን ጸሎት ያስፈልገናል። በጸሎት ይህንን በጌታ ፊት ዘወትር እንድታሳስቡ አሁንም አደራ እላችኋለሁ። ጌታ ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን፣ አይቶ ዝም ላላለ ጠላቶቹ ስንሆን ውለታው ግሩም ነው፣ ክብር ለእርሱ ይሁን። ውለታው ግሩም ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን ያከበረ ሥጋውና ደሙን ብሉ ጠጡ ላለ መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ።